ስወድቅ ትስቃለህ?
ቀላል እስቃለሁ። በእናትህ ከሱ እጅ ሽልማትን መቀበል በጣም ትልቅ ነገር ነው። እንግዲህ በጣም icon ኣችን ነው ኃይሌን ሁላችንም እንደምናውቀው።
ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት አንቱ መዝናኛ ነው። የዛሬው ፕሮግራማችን ለየት ያለ ነው። የእንግዳ ፕሮግራማችን ዛሬ ከስቱዲዮ ውጪ የተለያዩ ቦታዎች ላይ እየተንቀሳቀስን ነው የሚሆነው። ማንና የት እንደምንሄድ አብረን የምናየው ይሆናል። Subscribe ማድረግ እንዳትረሱ። አብራችሁን ቆዩ። ተመልካቾቻችን፣ እየተከታተላችሁ የምትገኙት አንቱ መዝናኛ ነው። በሚኖረን ቆይታ እንደምትዝናኑ፣ ጥሩ ቆይታ እንደምናደርግ ተስፋ እናደርጋለን። አብራችሁ ነው። ፋሲሎ እንዴት አረፈድክ?
ወይ። አለሁልህ። እንዴት ነህ?
በጣም ጥሩ። አሪፍ ቦታ ነው ያመጣው።
አዎ፣ በጣም ያምራል። ውብ ነው እኮ።
የት ነው ያለነው?
አሁን ያለነው ባህር ዳር ከተማ በተለምዶ አባይ ማዶ የሚባለው አካባቢ ቀበሌ 11 የአባይና የጣና መገናኛ መለያያ ቦታ ላይ ነው ያለነው።
ጥሩ። ራስህን አስተዋውቅልን እስኪ። ከማን ጋር ነው ዛሬ?
ፋሲል ኃይሌ እባላለሁ። ተወልጄ ያደግኩት በውቢቱ ከተማ፣ በዚች በምንሳሳላት ከተማ ባህር ዳር ውስጥ ነው። ኑሮዬም እድገቴም ስራዬም እዚሁ ነው ማለት ነው።
የልጅነት ጊዜህን በባህር ዳር ምን ይመስል ነበር?
ልጅነቴ በጣም የሚናፈቅና በጣም በብዙ ትዝታዎች የተከበበ የልጅነት ትውስታ ነው ያለኝ። እንደምታየው እንግዲህ እዚህ ሰፈር ነው የተወለድነው። አባይ ማዶ ዙሪያውን በተፈጥሮ መስህብ የተከበበ የሚያምር አካባቢ ላይ ነው የተወለድነው። እየዋኘን፣ አሳ እያጠመድን፣ ታንኳ እየጋለብን፣ ብስክሌት እየነዳን፣ ብዙ ብዙ የልጅነት ጨዋታዎችን እየተጫወትን ያደግነው። እነሱን ደግሞ አሁንም አድገንም እኔም ጓደኞቼም በ group ሆነን እንደ ልማድ ስለቆጠርናቸው እና የእድገታችንም ምንጭ ስለሆኑ እነሱን እንደ ጥሩ ልማድ አሁንም ድረስ እያስኬድናቸው ነው።
ያ ብዙ ጊዜ ትመጣለህ እዚህ?
አዎ፣ በጣም በተደጋጋሚ እመጣለሁ። አንደኛ አካባቢን ታውቅበታለህ፣ ሁለተኛ ደግሞ ከተፈጥሮ ጋር በቀጥታ የምትገናኝበት እድል ይመቻችልሃል እና ያው የምርጫ ጉዳይ ነው እንግዲህ የሚያስፈልገውን ሱስ መርጠን በጣም አዘውትረን የምንመጣባቸው ብዙ ቦታዎች አሉ። ባህር ዳር በተፈጥሮ የታደለች ናት። እኛም እድለኞች ነን የዚች ከተማ ልጆች በመሆናችን። ስለዚህ ሌላውም ሰው ልክ እንደኛ አካባቢውን ዞር ዞር እያለ በብስክሌት፣ በእግር፣ በተለያዩ አማራጮች እየተንቀሳቀሰ ቢያይና ራሱን ቢያዝናና፣ ከተፈጥሮ ጋር ቢተዋወቅ፣ ለራሱ ጊዜ ቢሰጥ ጥሩ ነው ብዬ አስባለሁ።
ፋሲል፣ አሁን እዚህ መጥቶ ጥሩ ጊዜ ከማሳለፍ፣ ከጓደኞች ጋር ከመዋኘት፣ ብስክሌት ከመንዳት ውጭ ፋሲልን ምንድን ነው የሚያዝናናው?
እኔ እንግዲህ የሚያዝናኙ ነገሮች በርካታ ናቸው። በዋናነት ግን ሰውም የሚያውቀው እኔም አዘውትሬ የምተገብራቸው ደግሞ አንደኛው ቀደም ብዬ የገለጽኩልህ እንደዚህ ከስፖርት ጋር እንቅስቃሴ ያላቸውን ነገሮች አዘወትራለሁ። በእግር መሄድ ደስ ይለኛል፣ መጓዝ፣ ብስክሌት መንዳት ደስ ይለኛል። እንዳልከው ዋና መዋኘት ደስ ይለኛል። ያው እንደምታየው ነው፣ ይጋብዛል እኮ አካባቢው አይደል? እንኳን አድገህበት ምናምን ላየው ሰው ሁሉ አባይና ጣና ይጋብዛል። ከዛ ባሻገር ሙያዬ ስፖርት ስለሆነ መደበኛ የሆነ የስፖርት እንቅስቃሴ እናደርጋለሁ። የስፖርት እና የአካል ብቃት እንቅስቃሴዎች ላይ በስፋት ከጓደኞቼ ጋር እንሳተፋለን። ከዛ ውጪ በዋናነት የሚያስደስተኝ ነገር በጎ አድራጎት ስራ ነው። የበጎ አድራጎት ስራዎች ላይ በግልም ከሌሎች ጓደኞቼ ጋርም ሁኜ በብዛት በከተማችንም ከከተማችን ውጪም ባሉ እንቅስቃሴዎች ላይ እሳተፋለሁ። ይሄን የሚያስደስተኝ።
ግን አሁን ስለ ሙያ ስታነሳ ስፖርት ላይ ነው ሙያ እያልክ ነበርና ምን አይነት ስፖርት ነው?
እኔ graduate ያደረግኩት ባህር ዳር ዩኒቨርሲቲ ነው። በስፖርት ሳይንስ ነው graduate ያደረግኩት። በዚያ አስተማሪ ነበርኩኝ።
በእውነት?
እውነት ለ10 ዓመት ያክል በኤዴም school፣ የኃይሌ ገብረስላሴ ትምህርት ቤት ነው። እዛ አገልግያለሁ። በኃላፊነትም ሰርቻለሁ፣ በስፖርት መምህርነትም ሰርቻለሁ። ከዛ በተጨማሪ ስካውት የሚባል ትልቅ worldwide የሆነ movement አለ። ተማሪዎችን፣ ህጻናትን፣ ታዳጊዎችን በስነ ምግባርና በክህሎት ለማሳደግ የሚያስችል ትልቅ ፕሮጀክት ላይ በኃላፊነት የአማራ ክልል ስካውት ኮሚሽነር ሆኜም ሰርቻለሁኝ።
ምንድን ነው ስካውት?
ስካውት በወጣቶች ትምህርት ላይ ያተኮረ ስልጠናና ትምህርት ነው። ሁለንተናዊ ስብዕናቸውን ለማሳደግ የሚያስችል፣ በስነ ምግባር፣ በእውቀት፣ በክህሎት፣ በምንም አይነት ነገር ላይ ያልተገደበ፣ በዘር፣ በሃይማኖት፣ በጾታ ላይ ያልተገደበ ዓለም አቀፍ እንቅስቃሴ ነው እና ብዙ ጊዜ ትምህርት ቤቶች ላይ ነው የሚተገበረው። ህጻናትን ከ6 ዓመት ጀምሮ በየ level ኣቸው ስልጠና እየሰጡ ማሳደግ ነው። የእነሱን አቅም፣ የእነሱን potential ማሳደግ ነው። የመጀመሪያውና ዋነኛው ነገር ግን ስነ ምግባር ነው። ልጆችን በስነ ምግባር እንዲታነጹ ማድረግ ነው። ሀገራቸውን እንዲወዱ ማድረግ፣ መልካም ዜጎች እንዲሆኑ ማስቻል፣ በተለይም ደግሞ የ volunteerism principle ን በውስጡ የያዘ እንቅስቃሴ ነው። አሁንም ድረስ ይተገበራል። እኔም በኃላፊነት ከለቀኩ በኋላ በስካውት አባልነት አሁንም እያገለገልኩኝ ነው። በስካውት ምን አለ መሰለህ፣ once scout always scout ነው። የሆነ ቦታ ላይ የምታቆመው ወይም ደግሞ የምትወጣበት ነገር አይደለም። እስከ መጨረሻው ድረስ የሚጓዝ፣ አብሮ የሚኖር አይነት እንቅስቃሴ ስለሆነ በጣም ነው የምወደው።
እኔ አእምሮ ላይ የሚመጣው ስካውት ሲባል ፊልም ላይ ምናምን የምናየው ይሄ tour ማድረግ፣ ተራራ መውጣት ምናምን አይነት ነገሮች አእምሮ ላይ ይመጣሉ። ስካውት ሲባል አንዱ አካል ነው ወይስ?
አዎ፣ የእንቅስቃሴው አንዱ አካል ነው። እንዳልኩ ልጆች በተለይ ከተፈጥሮ ጋር ጥብቅ የሆነ ግንኙነት እንዲኖራቸው፣ አካባቢያቸውን እንዲያውቁ፣ ቅድም እንዳልኩ የኔም ልማድ ስለሆነ ወደዛም interest ያደረብኝም አንዱ በዚህ ምክንያት ነው እና hike ማድረግ፣ በተራራዎች ላይ መጓዝ፣ የተለያዩ የአካል ብቃት እንቅስቃሴዎችን መስራት፣ በተለይ ደግሞ በአካልም በመንፈስም ጠንካራ እንዲሆኑ ይህንን ሁሌም ይተገብሩታል እና ከ military ነው by the way principle ኡ የተወሰደው። ሎርድ ባደን ፓውል ይባላል መስራቹ። እንግሊዛዊ የጦር ጄኔራል የነበረ ግለሰብ ነው ይህንን ፕሮግራም ለዓለም እንዲስፋፋ ያደረገው እና ጠንካራ እንድትሆን ነው። በቃ ምንም አይነት challenge ቢያጋጥም እሱን face ማድረግ እንድትችልና በሁሉም አይነት መንገድ የተዘጋጀ፣ physically ም mentally ም wellbeing የሆነ አይነት ዜጋ እንዲፈጠር የሚያስችል ነው እና እንዳልከው ከስፖርት ጋር፣ ከእንቅስቃሴ ጋር፣ ከተለያዩ እንቅስቃሴዎች ጋር የተቆራኘ ነው።
ተመልካቾቻችን፣ ቀሪ የጨዋታ ጊዜያችንን ደግሞ ሌሎች አካባቢዎች ላይ የምናደርግ ይሆናል። አብራችሁን ቆዩ።
አይዞህ አይዞህ አብርሽ።
ትጥለዋለሽ።
የመጀመሪያ ቀን ታንኳ ላይ ወጣ።
የመጀመሪያ ነው ታንኳ ላይ ለመጀመሪያ ጊዜ ነው። እንዴት ነበረ? ስወድቅ ትስቃለህ?
ቀላል ስቃለሁ። በእናትህ ተዘዋሪ ቁጥር ነው የምስቀው እኔ።
ያው ብዙ ጊዜ ይሄ ሲቀዘፍ ምናምን ሲሄዱ ምናምን ሲታይ ቀላል ነበር የሚመስል፣ እኔም ቀላል መስሎ የነበረ የተፈጠረችው አጋጣሚ የምትገርም ነው።
ልምምድ ይፈልጋል።
እስኪ ወደ ጨዋታችን እንመለስና አሁን ቅድም ስለ ስካውትም ስታወራ የነበረ ስፖርት ላይም ትሰራለህ፣ profession ም እሱ ነው። ከዛ ውጪ በጎ አድራጎት ላይም ትሰራለህ፣ በመምህርነትም አገልግልሃል።
እነዚህ ሁሉ ነገሮች እንዴት ነው የሚብቃቁት? ማለት እንዴት ነው አቻችለህስ የምታስኬዳቸው?
አዎ፣ ምን መሰለህ አብርሽ፣ አሁን የምትወደውን ነገር ለማድረግ ጊዜ አያጥርህም። አንድ ነገር በፍላጎትህና በተነሳሽነት ስትሰራውና ተገደህ ስትሰራ ልዩነቱ በጣም ሰፊ ነው። በአስተማሪነት ህይወቴ በጣም ደስተኛ ነበርኩኝ። ልጆችን እዛ ነበረ ስካውት ማሰለጥነው። እንግዲህ የክልሉ ስካውት ኮሚሽነር መሆን ትልቅ ኃላፊነት ነበር በወቅቱ። ይህንን ሁሉ ጊዜ አብቃቅተህ ለመጠቀም ደግሞ ያንተ ምርጫ ነው የሚሆነውና የአካል ብቃት ማህበራችንን ስንመሰረት እንደዚሁ ካለን ጊዜ በሳምንት 4 ቀን ነው የምናሰለጥነው። ጊዜ ይፈልጋል። አሁን እንዳልከው ስካውት ፕሮግራም አለ። መምህርነቱ እንኳን እንደነገርኩ ለጊዜው አሁን አቁሜያለሁ። በዚህኛው ሙያ ላይ ስለሆንኩ ያለሁት ሰፊ ጊዜ ይፈልጋልና ሁሉንም ጊዜዎች አብቃቅተህ የበጎ አድራጎት ስራውንም ለመስራት ያው ከአንጀት ካለቀሱ እምባ አይገድም አይደል የሚባለው? ጊዜን አብቃቅተህ ትጠቀማለህ። ትርፍ ጊዜ አለን በጣም። ያለንን ጊዜ እንዴት መጠቀም እንዳለብንና የትኛውን ማስቀደም እንዳለብን ማወቅ ብቻ ነው ከኛ የሚጠበቀው።
ከጀግናው አትሌት ኃይሌ ገብረስላሴ ሽልማት ተበርክቶልሃል የሚባል ነገር ሰምቻለሁ። ምንድን ነው? አጋጣሚውስ ምን ነበር?
አጋጣሚው ምን መሰለ፣ አስተምርበት የነበረው ትምህርት ቤት የኃይሌ ገብረስላሴ ትምህርት ቤት ነው። በወላጅ እናቱ መታሰቢያ ነው የከፈተው። ADM School ማለት አየለች ደገፉ Memorial ማለት ነው። እና እዛ ትምህርት ቤት እንዳልኩ በኃላፊነትም በመምህርነትም ሰርቻለሁ። ያው የስካውቱም እንቅስቃሴ ሌሎችንም በስፖርትም ለትምህርት ቤቱ ያስመዘገብነው ውጤት በመምህርነትም ደግሞ ያበረከትኩት አስተዋጽኦ ተደምሮ ወደ ሶስት ጊዜ አካባቢ የአመቱ ኮከብ ሰራተኛ በመባል ተሸልሜያለሁ። ይሄ ባህር ዳር ነው። ከባህር ዳር ውጪ ደግሞ ኃይሌ ወደ ሱሉልታ አካባቢ ያያ ቪሌጅ የሚባል የአትሌቲክስ ማሰልጠኛ ማዕከል አለው። እዛም ለአንድ አመት ቆይቻለሁ። እዛም ወደ ሁለት ጊዜ አካባቢ Employee of the Year እና Employee of the Month ሽልማትን አግኝቻለሁ። ከሱ እጅ ሽልማትን መቀበል በጣም ትልቅ ነገር ነው። እንግዲህ በጣም icon ኣችን ነው ኃይሌን ሁላችንም እንደምናውቀው። አሁንም ድረስ ሽልማቶችን ሳያቸው የእውነት ያኮሩኛል፣ ያስደስቱኛልም። የስራ ውጤት ነው እንግዲህ።
በጣም ደስ ይላል። ሰጠን ስላለ ጊዜ በጣም እናመሰግናለን። እስኪ ደግሞ እየተንቀሳቀስን ሌሎች አካባቢዎችን እናያለን ማለት ነው። አሁን የምንገኘው ደግሞ በውቢቱ ባህር ዳር አዲስ የተገነባው የአባይ ድልድይ ላይ ነው የምንገኛለን። እየተከታተላችሁን ስለሆነ እናመሰግናለን። አብራችሁን ቆዩ። City Walk አመሰራረቱ፣ አላማውና አሁን ለጊዜው ተቋርጧል። በወቅቱ የነበረው እንቅስቃሴ ምን ይመስል ነበር?
City Walk በጣም ለከተማችን አስፈላጊ የሆነ ፕሮጀክት ነው። ባህር ዳር ብቻ ሳይሆን በመላ ኢትዮጵያ ቢተገበርም ደስ ይለናል። እንዴት መሰለ የተመሰረተው? ባህር ዳር የሚኖሩ፣ ባህር ዳር የተወለዱ የባህር ዳር ልጆች ናቸው በአዲስ አበባ ላይ platform ኡን የዘረጉት። ባህር ዳር እንደምታውቀው ምቹ ነች። የ walkway ዎቿ ሰፋፊ ናቸው። ንጹህ ከተማ ነች። ተፈጥሮ አየሯ፣ ሁሉ ነገሯ አመቺ ነውና አብዛኛው ሰው የትራንስፖርት ተጠቃሚ ነው። So ለምንድን ነው ጤናችንን እየጠበቅን ከተማችንን ደግሞ ለሌሎችም እያሳየን healthy የሆነ lifestyle ን ለምን promote አናደርግም በሚል መንፈስ ይህንን ፕሮግራም የጀመሩት ሰዎች ወደኛ ይዘውት መጡ ሀሳቡን። እኔና ቃላብ ጓደኛዬ ለዚህ ፕሮግራም ታጨን። በጣም ደስ በሚል ሁኔታ ለ3 ዓመታት ያክል እስከ 42 ዙር ድረስ በእግር ተጉዘናል። 18 ኪሎ ሜትር ነው ደርሶ መልስ የምንጓዘው። ከቀድሞ ጊዮን ሆቴል ተነስተን ወደ አፄ ኃይለ ሥላሴ ቤተ መንግስት 9 9 ኪሎ ሜትር ደርሶ መልስ በጠቅላላ 18 ኪሎ ሜትር ነው የምንጓዘው። በከተማው እጅግ በጣም የሚወደድ፣ የከተማዋ መለያ ቀለም የሆነ፣ አሁንም ያው በወቅታዊ ሁኔታ በመሀል ትንሽ ተቋረጠና ለጊዜው ትንሽ ከእንቅስቃሴ ውጭ ነን። ግን ሁሉም ነገር ወደ ነበረበት ይመለሳል ከእግዚአብሔር ጋር። እንግዲህ ሌላ ጊዜ የምናስቀጥለው ይሆናል። የዛ ተሞክሮ ያላቸው ሰዎች ግን አሁንም ድረስ በግላቸው walk የማድረግ፣ የእግር እንቅስቃሴ ማድረግ የሚያስገኘውን ጠቀሜታ በመረዳት ጤናቸውን እየጠበቁበት በብዙ መንገድ social መቀራረብን ሁሉ የፈጠረ፣ ከተማዋ ላይ በብዙ በኪነ ጥበብ በመሳሰሉት በትምህርት ስኬታማ የሆኑ ሰዎችን እንደ ተሞክሮ እያቀረብን ልምዳቸውን የሚያካፍሉበት ጊዜም ስለነበረ ለብዙ ሰዎችም የስራ እድል የፈጠረ የከተማዋ መታወቂያ የሆነ በጣም አስፈላጊ ፕሮጀክት ነው City Walk።
እንደዚህ አይነት life style አንተ ጋር አለ። ስፖርታዊ እንቅስቃሴ ማድረግ፣ በእግር መጓዝ፣ ብስክሌት ማሽከርከር፣ ተፈጥሮ ምቹም ስለሆነች ማለት ነው። ከነዚህ ሁሉ ነገሮች አንተ ምን ተጠቀምክ? አንድ ሁለተኛ በግል መቼም አንተ ጋር ያለውን satisfaction መቼም ይታወቃል። ሁለተኛው ግን ለወጣቶች ያንተን experience ይሻላል።
አመሰግናለሁ አብርሽ፣ ጥሩ ጥያቄ ነው የጠየከኝ። የመጀመሪያው ጠቀሜታ ጤናዬን እንድጠብቅ አድርጎኛል። ራሴን እንድጠብቅ፣ የምወደውን ነገር እንዳደርግ፣ ፍላጎቴን እንዳውቅና እንድረዳ አድርጎኛል። ከዛ ባሻገር ደግሞ ከብዙ ሰዎች ጋር ያስተዋውቅሃል። አሁን እንደዚህ አይነት እንቅስቃሴዎች ብዙ ሰዎችን የሚያሳትፉ ስለሆኑ የተለያየ experience ያላቸውን ሰዎች ታገኛለህ እና even የተጠፋፉ ሰዎች ሁሉ ሳይቀር በዚህ ፕሮግራም ይገናኙ እንደነበረ እናስታውሳለን። ስለ ከተማ ታወራለህ፣ ስለ እድገት፣ ስለ ለውጥ ታወራለህ፣ ስለ አዲስ ነገር ታወራለህ። ያ ደግሞ የበለጠ እርካታን ይፈጥርልሃል እና ለእኔ በጣም ትልቅ satisfaction አለው። ከዛ ባሻገር ደግሞ ሰዎች እንዲህ አይነት መሰል ኩነቶችን በማዘጋጀት በሚኖሩበት አካባቢ በተለይ ወጣቶችን ከተለያየ የማያስፈልጉ ነገሮች ማውጣት ይችላሉ። ከሱስ፣ ራስን በተለያየ ነገር ውስጥ potential ኣቸውን የማይጠቀሙ ብዙ ሰዎች አሉ። አሁን ውስጣቸውን መፈተሽ ሳይችሉ ቀርተው፣ የሚያማክራቸው ሳይኖር ቀርተው እና እኔ ለወጣቶችም መክረው ለሌሎች ሰዎችም መክረው በቃ የተሻለ እድል አለን በአካባቢያችን። ያንን እድል ደግሞ መፈለግና በአግባቡ መጠቀም ያስፈልጋል።
ከመጽሐፍ ከፊልም?
ብዙ ጊዜ እውነት ለመናገር ፊልም አያለሁ።
እሺ፣ ፊልምን ከመረጥክ አይተህ ከወደድካቸው እንዲታዩ recommend ከምታደርጋቸው ፊልሞች ሶስት ፊልም።
ሶስት እንኳን ሊበዛ ይችላል። ምናልባት አሁን በጣም ቅርብ ነው ካልተባለ በስተቀር አሁን በሆሊውድ የወጣ አዲስ ፊልም አለ Straw የሚል፣ ብዙ ሰው በጣም ልብ የሚነካ ታሪክ ስለሆነ እያለቀሰበት ነው። ልብ የሚነካ ነው የእውነት ካየኸውና እኔም አይቼው የወደድኩት ፊልም ነው። አንድ እሱን አጋራለሁ። ሌላው ብዙ ጊዜ እኔ ከምመርጣቸው ፊልሞች ውስጥ ያው እንግዲህ adventure ስለምወድ ሊሆን ይችላል የ adventure ፊልም ደስ ይለኛል እና funny የሆኑ ፊልሞችም ደስ ይሉኛል። እኔ አሁን እንደውም God Must Be Crazy የሚለው ፊልም በተከታታይ season ኦች በጣም ያዝናኑኝ ነበረ። እንግዲህ እነዚህን ፊልሞች ሰው ይመለከታቸው።
አሁን ደግሞ ቀሪ መዳረሻ አለን። ወደ ሌላ ቦታዎች ላይ ተንቀሳቅሰን ደግሞ ቀሪ ጨዋታዎችን አብረን እናደርጋለን ማለት ነው። አብረን ነው። ግን አሁን እንደዚህ አይነት ተፈጥሯዊ የሆኑ እርጋታ የተሞላባቸው ቦታዎች እየዋልክ ተመስጦ ይኖራል።
እንደ አጋጣሚ ደግሞ ስለ ባህር ዳር ልናሽሞነሙናት ነው እንግዲህ።
በተመስጦ ውስጥ ደግሞ አዳዲስ ፈጠራዎች፣ ሀሳቦች ይኖራሉና ስነ ጽሁፍ ላይ እንዴት ነህ?
እሞካክራለሁ። እውነት ለመናገር የስነ ጽሁፍ ምሽቶች ላይ እንሳተፍ ነበረ። ትምህርት ቤት ላይም የስነ ጽሁፍ ክበብ ነበር አስተማሪ በነበርኩበት ጊዜ ተማሪዎችንም እናሳትፍ ነበር። እኔም ያው ትንሽ ተሰጥኦ አለችኝ ሞካክር ነበር ስነ ጽሁፍ ላይ። አሁንም አልፎ አልፎ ለራሴ እንደ hobby አዎ አልፎ አልፎ እጽፋለሁ።
ለራሴ የጻፍከውን እስኪ አጋራን።
እሺ፣ ስልኬ ላይ አንድ የተቀመጠ እንደውም ግጥም አለ። ግጥም እወዳለሁ በነገራችን ላይ። ይሉታል ስላንቺ እግዜርን አዳላህ፣ ምድርን ሰርቶ ሰርቶ ሲጠበብ አንቺ ላይ፣ ናሙና አርጎ ቀባሽ ውበትን መግለጫ፣ የአይናችን ማረፊያ ባህር ዳር የበላይ። አትጠገብ አንቺ ሽቅርቅር ሙሽራ፣ ያየሽ የሚወድሽ የገነት አዝመራ። ምድርን አስወደድሻት ፀሐይ ባንቺ ፈካች፣ አባይ ዳር ነው ቤቴ ብላ ተናገረች፣ ጣና ዳር ነው ቤቴ እያለች ዘመረች፣ ምንጭ ስር እድገቴ እያለች ቦረቀች፣ ተፈጥሮ እንኳን ባንቺ ትቀና ጀመረች። ውቢት ጸገነት ማሬ ሽቅርቅሯ፣ ልቤ አንቺን ወዶ አፍቅሮሽ ይረካል፣ ያላየሽ በምናብ ምኞቱ ነሽ ላዳም፣ ትውልድ ተቀባብሎ ሲኩልሽ ይውላል። ገነትን በምድር አይቶ ለመፈወስ፣ ውሃሽን ጠጥቶ ጥማቱን ሊያስታግስ፣ ከመዓዛ አበባሽ ከጓሮ ውሸትሽ ከመሶብ እንጀራሽ ቀርቦ ለመቋደስ፣ ማን ነው ማይናፍቅሽ? ማን ነው ማይመኝሽ? የኔ አመለልስልስ፣ የኔ የልብ አድርስ፣ የውብ ዳር ጣፋጭ ማር፣ የኔዋ ባህር ዳር ይሰኛል። እንግዲህ Thank you።
ደስ ይላል። በተረጋጋ ስሜትና ሌሎች የተነካባቸውን ስሜቶች የመግለጽ ችግር የለብህም ማለት ነው።
አዎ፣ እንደነገርኩ ለስሜት የተጻፈ ግጥም ነው። ለስሜት የቀረበን ነገር እንደዚሁ አንዳንዴ በግጥም፣ አንዳንድ ጊዜ ደግሞ ስዕልም በነገራችን ላይ ሞካክር ነበረ።
እሱ ነገር እንዴት ቆመ?
አዎ፣ ያው ጥሩ ሰዓሊ እስከሆን ድረስ በደንብ ልምምዱ ይቀጥል በሚል ለጊዜው እሱን ገታ አድርጌዋለሁ። ትንሽ አዎ የተደበቁና ያልወጡ ተሰጥኦዎች አሉ።
ከእንደዚህ አይነት ልምዶች ባሻገር ደግሞ በሌሎች አሁን በምትላቸው የጥበብ ስራዎች ደግሞ እንጠብቃለን።
አዎ፣ ወደፊት አይቀርም አብሼ፣ እንግዲህ ለእግዚአብሔር ፈቃድ ስዕሉም ከቆመበት ይቀጥላል። ስነ ጽሁፉንም እንደዚሁ እያበሰል ነው በደንብ አድርገን ለሰው በሚስማማ ለጆሮ በሚጣፍጥ አይነት መንገድ እያስተካከልን እንግዲህ ይቀጥላል ማለት ነው።
በጣም አድርጌ አመሰግናለሁ ስለሰጠህን ውብ ጊዜ እጅግ አድርገን እናመሰግናለን። በመጨረሻም የምታስተላልፈው የምታመሰግነው ሰው ካለ የመጨረሻ እድል።
እኔም በጣም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ። አንቱ Entertainment ማደግ የሚችል ለከተማችን አስፈላጊ የሆነ አሪፍ ነገር ነው ይዞ የመጣው። ሌሎች እንግዶችንም እንደዚሁ እያቀረባችሁ ከተማችንን እናስተዋውቅበት፣ እርስ በርስ የምንማማርበት ጥሩ ፕሮግራም እንደሚሆን ተስፋ አለኝ። አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ። ሌላ ጊዜ ደግሞ በሌላ አዳዲስ ነገሮች ደግሞ እንገናኛለን የሚል እምነት አለኝ። እንግዲህ ከተማችንን የምንወድ ሁሉ፣ ለከተማችን የምናስብ ሁሉ መጀመሪያ ከተማችንን እንወቃት፣ ከተማችንን እንዝናናባት። ብዙ ቁም ነገር የሚያስጨብጡ ብዙ ደግሞ የሚያዝናኑ አሪፍ አሪፍ ቦታዎች አሉ። እንግዲህ በእኛም የ walk ፕሮግራም መታችሁ እንድትሳተፉ ወደፊት ጥሪዬን አስተላልፋለሁ። ባለን በተለይ ሊያቀራርቡ የሚችሉ ትልልቅ event ኦችንም ከተማው ላይ ወደፊት እናዘጋጃለን። እሱንም እንግዲህ አብረን በጋራ ምንሰራ ይሆናል ማለት ነው።
በጣም እናመሰግናለን። መልካም ጊዜ ነበር የነበረን፣ ደስ የሚል ቆይታ ነው የነበረን። በጣም አመሰግናለሁ።
በጣም አመሰግናለሁ አብቼ።